ደስ የሚያሰኝ ምስጋናን ከሕፃናት አፍ ሰምተናል። እነዚህ ሁሉ ሕፃናት በዓይናችን እያየን ያደጉ በጥበብ በቁመት እየጎለመሱ እየሄዱ ናቸው። ይሄው እስከ ዛሬ ስታቆርቡ ስላሳደጋችኋቸው እዚሁ ቤት ውስጥ አሉ እያመሰገኑ ማለት ነው። ወደፊትም ከዚህ ቤት አይለያቸው እግዚአብሔር፣ ፍጻሜያቸውን ያሳምርላቸው። ከዚህ የበለጠ ደስታ ለወላጆች አይገኝም። ብፁዕ አባታችን እንደዚህ ያሉትን ሕፃናት ሁሉ በጀርመን ዙሪያ ያሉትን ሁሉ ሰብስበው ያው ፕሮግራም እየሰጡ እያስተማሯቸው ይገኛሉ። መነሻው እነዚህ ሕፃናት ናቸው። የበለጠ እንዲቀርቡና እንዳይቀሩ ደግሞ መትጋት የወላጆች ፈንታ ነው። ለሁላችንም እግዚአብሔር እንግዲህ ፍጻሜያችንን ያሳምርልን። ወደ ዛሬው ትምህርት ስናልፍ በመጠኑ ብዙ መርሃ ግብር ስለነበረ አላበዛ። መዝሙር 88 ቁጥር 27 ላይ ያለውን በመካከሉ በቅዳሴ መካከል ዲያቆኑ የሰበከውን ምስባክ መነሻ አድርገን ጥቂት ነገሮችን ለማየት እንሞክራለን። ወአነሂ በኩሬ ሬስዮ ወልዑል አንተ እምነገሥተ ምድር ወለዓለም አዐቅብ ሎቱ ሣህልየ። እኔ በኩር አደርገዋለሁ፣ ወልዑል ውእቱ እምነገሥተ ምድር፣ የምድር ነገሥታት ከነገሥታትም በላይ ከፍ አደርገዋለሁ። ወለዓለም አዐቅብ ሎቱ ሣህልየ፣ ምሕረቴ ለዘላለም ከእሱ አላርቅም፣ ምሕረቴን አላርቅም ይላል። በሌሎች የክርስትና ሃይማኖት ተከታዮች ነን በሚሉ ዘንድ እንዴት ተብሎ ሊተረጎም እንደሚችል እንጃ። የእኛ ቤተ ክርስቲያን ግን መልስ አላት። ይሄ ሳይገባቸው ሲቀር ነው ሌላ ሃይማኖት ሰዎች የሚናፍቃቸው ወደ ሌላ አጀንዳ ወደ ሌላ ንግግር የሚሄዱት ይሄ ሳይገባቸው ሲቀር ነው። ነቢያት እያንዳንዱ የተረጎሙት ያስተማሩት ነገር ያለ ምስጢር በአቦ ሰጠኝ የሆነ አይደለም። እግዚአብሔር ራሱ ስላናገራቸው ምስክር ይሆን ዘንድ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ አለ እያሉ ያስተማሩ ናቸው። ወአነሂ በኩሬ ሬስዮ፣ እኔ በኩር የመጀመሪያ አደርግሃለሁ ማለት ምን ማለት ነው? ሰጪና ተቀባይ ያለ የሚመስል ቋንቋ ነው። ማን ነው ሰጪው? ማን ነው ተቀባዩ? ለማን የተነገረ ነው? ካልተፈታ ያስቸግራል። በሚስጥር ሲፈታ እኔ በኩረ ምዕመናን በኩረ መንግስት አደርግሃለሁ እንደማለት ነው። በኩር አደርግሃለሁ ማለት ነው። በሌላ በኩል በኩር የተባለ ኢየሱስ ክርስቶስ ነው። ይህ የተነገረው ለስጋ መልበሱ የተነገረ ቃል ነው። በተዋህዶ ጊዜ ቀዳማዊ ያልነበረው ዳህራዊ የሆነው ስጋ ቀዳማዊነትን አገኘ ማለት ነው። ቀዳማዊነት ተነገረለት ማለት ነው። ገዥነት ያልነበረው ስጋ ኮናኔ በጽድቅ ፈታሒ በርትዕ የሆነውን ቃል ቀዳማዊ ቃልን ገንዘብ በማድረጉ በተዋህዶ ገዥነት ተነገረለት ማለት ሲሆን፣ በሌላ በኩል ደግሞ ዳህራዊነት የሌለበት መለኮት ዳህራዊ የሆነውን ስጋ ገንዘቡ አድርጎ ዘመን ተቆጠረለት ማለት ነው። በኩር የሚለውን ቃል ስታዩ በአራት ምሳሌዎች ባጭሩ ለማስረዳት እንችላለን። አንደኛ በኩር ማለት የእግዚአብሔር አብ ቀዳማዊ ልጁ የበኩር ልጁ ይባላል። የእግዚአብሔር አብ ልጅ ያለ እናት ቅድመ ዓለም የወለደው። ሁለተኛ የእመቤታችን የድንግል ማርያም የበኩር ልጇ ድህረ ዓለም ያለ አባት ከሷ ብቻ የተወለደው የበኩር ልጇ ስለሆነ። ሶስተኛ ቅዱስ ጳውሎስ እንደተናገረው በሮሜ ምዕራፍ 8 ቁጥር 28 ላይ እሱ በወንድሞች መካከል በኩር ይሆን ዘንድ የጠራቸውን አጸደቃቸው እንዳለ በደቀ መዛሙርቱ መካከል በኩር ተብሎ ስለኖረ። አራተኛ የትንሣኤ በኩር እሱ ስለሆነ በኩር የሚለው ቃል በዚህ የሚፈታ ነው። አሁን ግልጽ ነው። ወአነሂ በኩሬ ሬስዮ ወልዑል አንተ እምነገሥተ ምድር፣ በአራቱም አቅጣጫ ከተነሱት ከኃያላኑ ነገስታት ሲለየው እምነገሥተ ምድር የምድር ነገስታት ከምድር ነገስታት ከፍ አደርገዋለሁ ወይም ከፍ ያለ ነው ይላል። ለምን? እነሱ የምድር ነገስታት ናቸው። እሱ ግን የምድርም የሰማይ፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ብሏልና እነሱ ነገስታት፣ እሱ ንጉሠ ነገስት ነው። እነሱ ምድራውያን፣ እሱ ሰማያዊ ነው። አኀዜ ዓለም በእጁ ዓለም የተያዘች ኢየሱስ ክርስቶስ ያለ የነበረ የሚኖር ስለሆነ ምሕረቴን ለዘላለም እጠብቃለሁ አለ። የማይፈታ ቃል ኪዳን ለሰው ልጆች ሁሉ እንደሰጠ፣ ምሕረት እንዳደረገ፣ አጋንንትን እንደሻረላቸው፣ ሲኦልን እንደበረበረላቸው፣ ክብሩን እንዳወረሳቸው ለማጠየቅ የተነገረ ቃል ነው። እንደዚህ ብሎ ነው ቅዱስ ዳዊት ያመሰጠረው። ጥቂት ደግሞ ከወንጌሉ ስንመለከት በእርግጥ የተነበበው ቃል ስለ ሰብአ ሰገል ነው። ሰብአ ሰገል አባታቸው ዘረደሸት ይባላል። ተመራማሪ፣ ኮከብ ቆጣሪ፣ ፈላስፋ እንደነበረ የሕይወት ታሪኩ ይናገራል። ይሄ ዘረደሸት በውሃ ዳር ላይ ሆኖ ምልክት በውሃ ዳር ላይ ሆኖ ምርምር ሲያካሂድ በሰሌዳ ብርት የእመቤታችን ምስለ ፍቁር ወልዳ ከፍቅር ልጇ ጋር ሆና በሰሌዳ ብርት ተስላ ውሃ ውስጥ ይመለከታል። ከዛ በኋላ ያየውን በሕሊናው ቀርጾ ጥበበኛ ስለነበር ቤቱ ሄዶ ያንን ስዕል ይስልና ይህ ጊዜው ደርሷል፣ የጊዜው ምልክት የሚሆነው ኮከብ ይታያል። ኮከቡ ሲታይ ይህ ሕፃን እንደተወለደ ምልክት ይሆናችኋልና ኮከቡን እየተከተላችሁ ሄዳችሁ ለሕፃኑ እና ለእናቱ ስገዱለት ብሎ ለልጆቹ ለነገስታቱ ለሰብአ ሰገል ተናግሮ ተናዞ እንዳረፈ መጽሐፍ ይነግረናል ማለት ነው። በዛ መሰረት ኮከቡ እየመራቸው በኮከብ አምሳል መልአክ እየመራቸው ሄሮድስን አልፈው ሄደው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እጅ መንሻ አቅርበው ሰግደዋል። ጌታችንን አመስግነዋል። እመቤታችንን አመስግነዋል። ወደ ቤተልሔም ሲገቡ በዛ ጌታ ነበረ ከእናቱ ጋር፣ ዮሴፍ ነበረ ከሰሎሜ ጋር፣ እረኞችም ነበሩ፣ መላእክትም ነበሩ። በዛ መሃል እንግዲህ ቤተክርስቲያን ምልክቷን ይዋት። ገና ስትገቡ እቺ የቤተልሔም አምሳል የምታዩት ስዕል ሰብአ ሰገል እንዳዩት እናትና ልጅን፣ የቅዱሳን ስዕልን፣ የመላእክት ስዕልን ይሄ ዝም ብሎ አይደል። ቤተልሔም የታየው ነገር እዚህ ያለው ቤተልሔም የታየው ይቺ ቤተልሔም አማናዊት ቤተልሔም ቤተክርስቲያን ስለሆነች ከዚህ ሃይማኖት እግዚአብሔር አያነቃንቀን። ወደ ትምህርት ስናልፍ ደግሞ የሚያስገርመኝ አንድ ታሪክ ስላለ እሱን ተርክላችሁና አጠቃልላለሁ ማለት ነው። ምንድነው? የጌታችን የኢየሱስ ክርስቶስ የዘር ልደቱ በሚቆጠርበት ጊዜ ለየት ያለ ታሪክ ያላቸው ሶስት ሴቶች በልደቱ ቁጥር ውስጥ ገብተዋል። እንግዲህ ዘመነ ልደት ስለሆነ ከጌታችን ከኢየሱስ ክርስቶስ ጋር ከልደቱ ጋር ከመወለዱ ጋር የተያያዙ ነገሮች የሚነገርበት ጊዜ ነው። እንደምታውቁት ከአብርሃም ጀምሮ መጨረሻው እመቤታችን እስከወለደችው እስከ ኢየሱስ ክርስቶስ ድረስ የሚቆጠረው ትውልድ መካከል ከሶስት ሴቶች በቀር ስማቸው ሌላ የተነሳ ሴቶች አይገኙም። ሁሉም ወንዶች ናቸው። የጌታችን የኢየሱስ ክርስቶስ ዘሮች በሙሉ ሲቆጠሩ ከነዚህ መካከል ግን ሶስት ሴቶች አሉ። በምዕራፍ 3 ላይ ስንመለከት ወይሁዳኒ ወለደ፣
ምዕራፍ 1 ላይ
ይቅርታ፣ ምዕራፍ 1 የማቴዎስ ወንጌል ምዕራፍ 1 ከቁጥር 3 ወይሁዳኒ ወለደ ፋሬስሃ ወዛራሃ እምትዕማር ይላል። ሙሉ ታሪኩን ደግሞ ለማግኘት ዘፍጥረት ምዕራፍ 38 ቁጥር 29 ላይ መመልከት እንችላለን። ይሁዳ ፋሬስንና ዛራን ከትዕማር ወለደ ይላል። በሚተርክበት ታሪክ ውስጥ ሁሉ የሴት ስም አላነሳም። ጌታችን ኢየሱስ ክርስቶስ የተወለደበትን ታሪክ በሚያወሳ ጊዜ ስለ ይስሐቅ መወለድ ሲያነሳ አብርሃም ይስሐቅን ወለደ ሲል ከሳራ ብሎ አላነሳም። ይስሐቅ ያዕቆብን ወለደ ሲል ከርብቃ ብሎ አላነሳም። ወይም ደግሞ አብርሃም ያዕቆብ ይሁዳንና ወንድሞቹን ወለደ ብሎ ሲናገር እነ ሊያን እነ ራሔልን አላነሳም። እዚህ ላይ ሲደርስ ግን ከትዕማር ይሁዳ ዛራንና ፋሬስን ወለደ ብሎ ያነሳል። ለምንድን ነው? እቺ ትዕማር ለየት ያለ ታሪክ ያላት ሴት ናት። እንዳልኳችሁ በዘፍጥረት ምዕራፍ 38 ቁጥር 29 ላይ ታሪኳ ተጽፎ ይገኛል። ትዕማር በትውልድ እስራኤላዊት አልነበረች። በትውልድ እስራኤላዊት ያልሆነች ከአሕዛብ ወገን የሆነች ሴት ናት። ይሁዳ ከአባቱና ከወንድሞቹ ከአባቱ ከይሁዳና ከያዕቆብና ከወንድሞቹ ተለይቶ ወደ ኤራስ አዶማዊ ቤት ገባ፣ ወደዛ ሄደ። በዛም አንድ ሴትን ከከነዓናውያን ወገን አገባ። ስሟ ሴዋ ይባላል። ከሷ ሶስት ልጆችን ይወልዳል። ስማቸውም ኤር፣ አውናንና ሴሎም ይባላል። ሲጎለምሱ ሲያድጉ ከአሕዛብ ወገን የሆነች ይችን ትዕማር ለመጀመሪያ ልጁ ለኤር ይድርለታል። አባቴ እንደው ደስ ይበለው ብሎ ነው እንጂ እንዳገባ ፈቃዱ ባይሆን ነው እንጂ ቢያጋባኝ ቢያጋባኝ ከአሕዛብ ወገን ይችን ሴት አምጥቶ አይድረኝም ነበር። ስለሆነም ባይወደኝ ነው ብሎ ድሮም መጥፎ ሰው ነበረና በእግዚአብሔር ፊት ክፉ ሰው ስለነበረ ያችን ሴት ዘር እንዳታገኝ አድርጎ ተጸይፏት፣ ሳይቀርባት፣ ሳይገናኛት ኖረ። እግዚአብሔርም በዚህ ስላዘነበት እድሜውን አሳጠረው። ከዛ በኋላ ሞተ፣ ተቀሰፈ ይላል። ከድንገተኛ ሞት እግዚአብሔር ይሰውራል። በእግዚአብሔር ፊት ክፉ መሆን ከእግዚአብሔር ቅስፈትን ያመጣል። ከዛ በኋላ ወደ ወንድሙ ወደ አውናን ተመለከተና ይሁዳ ወንድምህ በጎልማሳነቱ ሞቷል፣ አንተ ደግሞ ለወንድምህ ዘር ተካለት፣ ስሙ እንዳይረሳ ወደ ወንድምህ ሚስት ግባ አለው። ይህ በወቅቱ እንግዲህ የብሉይ ኪዳን ዘመን ስለነበረ የሚቻል ስለሆነ ነው። ከዛ በኋላ እሱ ደግሞ ምን ብሎ አሰበ? እኔ ብወልድ የምወልደው ልጅ ለእኔ አይደለም ለወንድሜ ነው የሚቆጠርለት ብሎ አሁንም የምቀኝነት መንፈስ አደረባትና ከእሷ ጋር ቢገናኝም እንዳትወልድ ዘሩን ሳይሰጣት እንደዚህ እያደረገ ኃጢአት ሲሰራ ስለኖረ እግዚአብሔር በስራው ስለተጸየፈው ክፉ አድራጊነቱን ስለተመለከተ እሱንም ቀሰፈው። ሁለት ልጆችን በቅስፈት ምክንያት ይሁዳ አጣ። ልጁ ሴሎም ደርሶ ነበረ። ልጁ ሴሎም ቢደርስም ልክ እንደ ወንድሞቹ ይቀሰፉብኛል ብሎ ስለፈራ ትዕማርን ሁሪ ቤተ አቡኪ ወንበሪ መበለትኪ መበለተኪ ወደ አባትሽ ቤት ሂጂ መበለትም ሆነሽ ኑሪ እስከ አመ ይልህቅ ወልድየ ሴሎም ልጄ ሴሎም እስኪደርስ ድረስ በዛ ሁኚ ብሎ አሰናበታት። ከዛ በኋላ እያዘነች ሄደች። ለምንድን ነው ያዘነችው? ዝሙቱ ቀረብኝ ብላ አይደለም። ተስፋ ከተነገረላቸው ከእስራኤላውያን ወገን ገብቼ ነበረ፣ እንደገና ነሳኝ፣ እንደገና ወጣው። ተስፋ ከተነገረላቸው ጌታ ይወለዳል፣ እመቤታችን ትወለዳለች ተብሎ ከተነገረላቸው ቤተሰቦች ቁጥር ውስጥ ገብቼ ነበረ፣ ከዛ ነጠለኝ ብላ እያዘነች ነበር የሄደችው። በኋላ ቆይቶ እሷ ወደ አባቷ ቤት ገባች። ሲኖሩ ቆይተው ይሁዳ የልጆቹን እናት ሴዋ አጣት፣ ሞተችበት። ሐዘኑን ጨረሰ። ሐዘኑን ጨርሶ በጎቹን ሊሸልት ወደ ተምኔት ወደሚባል ሀገር ሄደ። በሚሄድበት ጊዜ ለትዕማር ወሬ ደረሰላት። ወሬ ደረሰላት። የባልሽ አባት በጎቹን ይሸልት ዘንድ ሄዷል፣ አንቺን የረሳ እሱ ሄዷል እና የምታደርጊውን እወቂ አላት።
እንደሱ ሲሏት ሴሎም እንደደረሰ ባልም ይሆናት ዘንድ እንዳልሰጣት።